ትምህርቱን ተከታትለን ተመልሰናል ተመልካቾቻችን። እግዚአብሔር አምላካችን እንግዲህ የሚረባንን የሚጠቅመንን በመምህራችን ላይ ሆኖ አስተላልፎልናል፣ ነግሮናል። እኛም በሰማነው ቃል እንድንኖር እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ለመምህራችንም ቃለ ሕይወትን ያሰማልን። እኛም በተማርነው ቃል 30፣ 60፣ 100 ያማረ ፍሬ እናፈራ ዘንድ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ወደሚቀጥለው መርሃ ግብራችን ስናልፍ ገጸ ወራዙት ነው። ገጸ ወራዙት በቅዱሳት ስዕላት ላይ የተዘጋጀውን አውደ ርዕይ በባለፈው ሳምንት ወደ እናንተ ማድረሳችን ይታወሳል። የባለፈው ሳምንት መርሃ ግብራችንን ለማስታወስ ያህል የቅዱሳት ስዕላት ተገቢነትና ምንነት እንዲሁም የቀለም አይነት በተለይ ደግሞ አሁን እየተቀላቀሉ እየመጡ ያሉ የሌሎች የተሳሳቱ ስዕሎች በእነሱም ዙሪያ ላይ አውደ ርዕዩን ሲጎበኙ ከነበሩ እንግዶች ጋር የተደረገውን ቆይታ ወደ እናንተ አስተላልፈናል። ዛሬ ደግሞ ከዛው የቀጠለ መርሃ ግብር ይኖራል ማለት ነው። እሱን ተከታትለን እንመለሳለን። እግዚአብሔር አምላካችን ከሁላችን ጋር ይሁን።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴ ማሸነፊያዬ።
እንደምንሰነበታችሁ ውድ ተመልካቾቻችን። ባሳለፍነው ሳምንት በዚያም ድስር በማኅበረ ቅዱሳን የአዲስ አበባ ማዕከል ለ5 ቀናት ክፍት ያደረገውን የቅዱሳት ስዕላት አውደ ርዕይ አስመልክተን ስለ አውደ ርዕዩ መዘጋጀት አጠቃላይ ዓላማና ጠቀሜታ ከአዘጋጆቹና ከስዕል አውደ ርዕዩ ተመልካቾች ጋር ያደረግነውን ቆይታ ወደ እናንተ አደረስን። ዛሬ ደግሞ ከአራተኛው መቶ ክፍለ ዘመን ጀምሮ አገልግሎት ላይ እየዋለ ባለው በቤተ ክርስቲያናችን ቅዱሳት ስዕላት ዙሪያ የተደረገውን የጥናት ጽሑፍ እንድትከታተሉ እንጋብዛችኋለን።
የጥናቱ ርዕስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕሎች ወቅታዊ ፈተናዎችና መፍትሄዎቻቸው በሚል ሀሳብ ይሆናል ማለት ነው። ይህንን ርዕስ ማንሳት ያስፈለገው ቤተክርስቲያናችን በተለያየ ጊዜ በተለያየ ዘመን ፈተናዎች አጋጥሟታል። በዚህ ዘመን እያጋጠማት ያለው ነገር በተለይ በስዕል ዙሪያ ምን ይመስላል የሚለው ነው። በተለይ በዚህ ዘመን ከፍተኛ ተጽዕኖ እየፈጠሩ ያሉ የምዕራባውያን ስዕሎች ትርጉማቸው ምን እንደሆነ፣ እንዲሁም ደግሞ እኛም ደግሞ እንደ ምዕመን የቤተ ክርስቲያንን ትውፊት ደግሞ እንዴት አድርገን መጠቀም አለብን የሚለውን ሀሳብ ላይ እንወያያለን ማለት ነው። ስለዚህ አጠቃላይ የኢትዮጵያ ቤተ ክርስቲያንን ቅዱሳን ስዕላት ያጋጠማቸው ያለውን ችግርና ለዛ ደግሞ መፍትሄዎች የሚያሳይ ጥናት ነው። በዚህ ጥናታችን ውስጥም የምንመለከተው ዝርዝር መፍትሄዎቹንና ዝርዝር ደግሞ ችግሮቹን እንመለከታለን ማለት ነው። እንደ መግቢያ ያክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ ቅዱሳን ስዕላት ስትጠቀም ነበረ። ያው በብሉይ ኪዳን ሕዝበ እስራኤል ጋር አብራ የመጣች ታቦተ ጽዮን ስላለችን የኢትዮጵያ ቤተክርስቲያን ቅዱሳን ስዕላት መጠቀም የጀመረችው ራሱ ከብሉይ ኪዳን ዘመን ጀምሮ ነው። ከዛ በኋላም በኢትዮጵያ ጃንደረባ ክርስትናን ወደዚህ በተቀበለችበት ጊዜ ከዛን ጊዜ ጀምሮ ክርስትና በሀገራችን ተስፋፍቷል። በዚሁም ጊዜም ደግሞ በአባ ሰላማ ከሳቴ ብርሃን ወደ ሀገራችን መምጣት ደግሞ ጥምቀትም እንዲሁም ስርዓትም ደግሞ ገብቶልናል። ያው አንዳንድ ሰዎች ከአራተኛው መቶ ክፍለ ዘመን ወዲህ ነው የቤተ ክርስቲያን ስዕሎች ያሉት ይላሉ። ግን የመጀመሪያዎቹ ክርስቲያኖች ብዙ ስዕል ተጠቅመዋል። ለዚህም ደግሞ ብዙ ማሳያዎች አሉ። ኢትዮጵያውያን ደግሞ ቅዱስ ዮሐንስ አፈወርቅ እንደተናገረውም ከመጀመሪያዎቹ ክርስቲያኖች መካከል አንዱ ከነበሩ ስዕል አልተጠቀሙም ለማለት አዳጋች ይሆናል። ምክንያቱም የሰው ልጅ ስዕል ተጠቃሚ ስለሆነ ማለት ነው። ክርስቲያኖችም ስዕል ይጠቀሙ ስለነበረ ኢትዮጵያውያን ከመጀመሪያዎቹ ክርስቲያኖች ዘንድ ከሆኑ ስዕል የማይጠቀሙበት ምንም ምክንያት የለም። ሆኖም ግን የጽሁፍ እና የአርኪኦሎጂክ መረጃዎች አሁን የሚያሳዩን ከአራተኛው መቶ ክፍለ ዘመን ወዲህ ስዕሎች እንዳሉ ነው። ለዚህ ማሳያችን አንደኛ አሁን በስክሪኑ ላይ የምናየው የአባ ገሪማ ገዳም ላይ የምንመለከተው ይሄ ስዕል ነው። የቅዱስ ሉቃስ ስዕል ነው። ሌሎችም ብዙ ስዕሎችን ያሸበረቀ ወንጌል ነው። ከዚህ በተጨማሪም በአቡነ አረጋዊ ደብረ ዳሞ ቤተክርስቲያን ውስጥም ጣራው ላይ በእንጨት የተጫሩ ስዕሎችም እንመለከታለን እና ከዚያን ጊዜ ጀምሮ በውቅር አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕላት ስትጠቀም ነበረ። እንግዳ አይደለችም ለቅዱሳን ስዕላት ማለት ነው። ልክ እንደ ጽሁፉ አብሮ ስዕሉም ገብቷል ማለት ነው። ከዚህ በመቀጠል ወደ ዘመናችን ስናመጣው በአጭሩ ቤተክርስቲያን ብዙ ፈተና አጋጥሟታል። ለዛ ፈተናዎችም ደግሞ መፍትሄዎች እንመለከታለን ማለት ነው። የውስጥ ችግሮችና የውጭ ችግሮች አሉ። ግን በአጠቃላይ የውስጥ ችግር ስንል በእኛ በምዕመኑ ባለማወቅ የምንሳሳታቸው ወይም ደግሞ ካለማስተዋል በስዕላት ዙሪያ ላይ የምንፈጥረው ጉዳት ወይም ደግሞ ሌሎች ችግሮች ናቸው። ለምሳሌ ያክል የአቀማመጥ ችግሮች የምንመለከታቸው ናቸው ማለት ነው። ሌላው ደግሞ የአብያተ ክርስቲያናት እድሳት ነው። የአብያተ ክርስቲያናት እድሳት ሲባል አዲስ ህንፃ ቤተክርስቲያን አሁን አዲስ አበባ እንዲሁም ሌሎች ሀገረ ስብከቶች ላይ ስንሄድ አዳዲስ ህንፃዎች እየተሰሩ እንመለከታለን። ለምሳሌ ሲኤምሲ ብንሄድ ሲኤምሲ ሚካኤል እንመለከታለን እና ሌሎች ቦታዎች ላይ እና እነዛ አዳዲስ ህንፃዎች ሲሰሩ ቀድሞ የነበሩ ቤተክርስቲያኖች ይፈርሳሉ ወይም ደግሞ እዛው እንደተቀመጡ ሌላ አዲስ ስዕል ይሰራል ማለት ነው። በዚህ ሂደት ውስጥ ላይ በተለይ በሚፈርሱ ቤተክርስቲያኖች ላይ ቅዱሳን ስዕላቱ የት እንደሚገቡ አይታወቁም። ለዚህ አንዱ ማሳያችን ወይናም ኪዳነ ምሕረት የምትባል ቤተክርስቲያን ነው። ይቺ ቤተክርስቲያን በጣም በሚያሳዝንና በሚያስለቅስ ሁኔታ ውስጧ የነበሩ ስዕሎች በ18ኛው መቶ ክፍለ ዘመን የተሳሉ ስዕሎች ጥናት አጥኚዎችም እዛች ቤተክርስቲያን ድረስ ሄደው ፎቶ በማንሳት ጥናት ሁሉ ተጠንቷል። በዚች ቤተክርስቲያን ጉዳይ article ሁሉ የወጣላት ቤተክርስቲያን ናት። ከ20 ዓመት በኋላ ግን ያቺን ቤተክርስቲያን እንዴት እንዳለች ለማወቅ ብለው ጥናት አጥኚዎች ሲሄዱ አዲስ ቤተክርስቲያን ተሰርቶ እነኛ ስዕሎች የት እንደገቡ አይታወቅም ማለት ነው። እና ልክ እንደዚህ አይነት ታሪክ አልባ እየሆንን ነው በየቦታው ማለት ነው። ይህም አንዱ ችግር ነው። ሌላው ደግሞ የዚህ ችግር ምንድን ነው? አዲስ ህንፃ ቤተክርስቲያንም ደግሞ ሲሰራ ቀድሞ የነበረው ስዕሎች እንዴት እንዳሉ ስለማይታወቅ በዛ ሂደት ውስጥ ላይ አዲስ የሚመጣው ስዕል ቀድሞ የነበረውን ታሪክ ሁሉ እየበረዘብንና እያጠፋብን ይሄዳል። አሁን የምንመለከታቸው እነኛ የሚበርዙት ስዕሎችም በየህንፃ ቤተክርስቲያኑ እየገባ ያለው በዚህ ምክንያት ይሆናል ማለት ነው። ሌላው ደግሞ ለስነ ስዕል ጥበቡ በቂ ትኩረት ያለመሰጠቱ ነው። በዚህ ጉዳይም ለሰዓሊም ለስዕልም ክፍልም እንዲሁም ደግሞ በየሰንበት ትምህርት ቤትም አሁን ከሰንበት ትምህርት ቤት የመጣችሁም እዚህ አላችሁ። እስቲ ራሳችሁን መጠየቅ ነው። ስዕል ክፍል አላችሁ ወይ? ካላችሁስ ምን ያህል ትኩረት ይሰጠዋል? እንደ መዝሙር፣ እንደ ትምህርት። ይህም ራሱ አንዱን የቻለ ክፍተት ስለሆነ ማለት ነው። ከዚህ በተጨማሪ ደግሞ ራሱ ለስዕል ትኩረት አለመሰጠቱ የሚስሉ ሰዓሊዎችም ደግሞ ያለ ማስመርመር፣ አባቶችን ያለ መጠየቅ አንዱ ይሄ ራሱ ከፍተኛ ክፍተት እየፈጠረብን ያለው ሁኔታ ነው። ምክንያቱም የነኚህ ችግር በኋላ አሁን እያመጣብን ያለውን ተጽዕኖ ስለምንመለከት በስዕል ማለት ነው። ሌላው ደግሞ ለባለሙያዎች ትኩረት ያለመሰጠት ነው። አንድ ምሳሌ ልስጣችሁ። አንድ ህንፃ የሚያሰራ ቤተክርስቲያን ውስጥ ያለው ህንፃ አሰሪ ኮሚቴ ምን ያህል ስለ ቅዱሳን ስዕላት ያውቃሉ? ምክንያቱም አዳዲስ የሚሰሩ ቤተክርስቲያኖች ላይ የምንመለከተው ይሄ ችግር ስለሆነ ማለት ነው። እና በዚህ አግባብ ለምሳሌ በአንድ ወቅት ያጋጠመን ችግር ምንድን ነው? እነኛ አይናቸው ጎላ ጎላ ያሉ የእነኛ የሀበሻ ስዕሎች አልፈልግም፣ እኔ የምፈልገው እነኛ የሚያማምሩትን ስዕሎች ብቻ ነው እንድስሉልኝ በማለት ያለ አንድ የቤተ ክርስቲያን አስተዳዳሪ አጋጥሞናል። ከዛ በተጨማሪም ደግሞ በአንድ ወቅት ደግሞ ያጋጠመን ቅዱሳን ስዕላቱን ለሚስሉ ጨረታ ሲወጣ ዝርዝር መዘርዝሩ ላይ ወይም ደግሞ መስፈርቱ ለማሟላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትውፊት የጠበቀ የሚያውቅ የተማረ የሚል ምንም መለያ criteria ወይም ደግሞ መስፈርቱ ላይ አልነበረም። ይሄ ደግሞ ጥንታዊውን ጠብቀው የሚስሉ ሰዓሊዎችን ያገለለ ነው። ይሄ አባቶቻችንን የሚያገል ስራ ነው አሁን እየተሰራ ያለው። እንደውም እዚሁ አዲስ አበባ ያለ ቤተክርስቲያን ነው፣ ስሙን መጥራስ ወይም መጥቀስ አያስፈልግም። ግን ከ art school የተመረቀ ብሎ ነው ከላይ የሚጀምረው፣ በዲግሪ የተመረቀ ነው የሚለው። Art school ደግሞ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይማሩም። ስለዚህ አንድ ሰው ባልተማረው እውቀት ዲግሪ ይዞ ቢወጣ በቤተክርስቲያን ጉዳይ ላይ እውቀት ከሌለው እንዴት የቤተክርስቲያን ስዕል ላይ እንደ መስፈርት ሊወጣ ይችላል? ይሄ ነው አሁን ምዕመናን ራሱ ይህንን የማይጠይቅ ህንጻ አሰሪ ኮሚቴ ላይ ደረጃ ላይ ደርሰናል። እና እኛም የምንሄድበት ቦታ ወይም ያለንበት አካባቢ ህንፃ የሚያሰራ ከሆነ ይህንን ጉዳይ ትኩረት ሊሰጠው ይገባል ማለት ነው። በዘርፉ በቂ ጥናትና ምርምሮች አልተካሄዱም። በአጠቃላይ ጥናት የሚደረገው ያው የህብረተሰቡ እንዲያውቀው ነው ጥናቱን። ከዛ ጥበቡን ደግሞ እንዲጠብቀው ሀብቱን እንዲያውቅ ነው። እኛ ጥናቱን የተጠናውን ጥናት በአካል ሄደን የማንገኝ ከሆነ ወይም ቋንቋውን የማናውቅ ከሆነ እንዴት ስለ ቅዱሳን ስዕላት ክብር እንዴት ልናውቅ እንችላለን? በተለይ አንድ ምሳሌ የምሰጣችሁ አቡነ መብዓ ጽዮን የተባሉ የቤተ ክርስቲያናችን ሊቅ አሉ። አባ ጊዮርጊስ ዘጋስጫ ወንድማችን እንዳለው መልካ ስዕልን ደርሰዋል። አቡነ መብዓ ጽዮን ደግሞ የቤተ ክርስቲያናችን ቅዱስም ሰዓሊም ነበሩ። አሁን እሳቸው በእጃቸው የሳሉት የቅዱስ ጊዮርጊስ ስዕል አለ። አሁን ይህ ስዕል በግለሰቦች እጅ ነው ያለው። ምን ያህል ገንዘብ እናወጣ ይሆን ያ ስዕል ወደኛ ሀገር ቢመጣ? አስቡት። እኛ ጻድቅ አባት ገድላቸውን ለማንበብ ድርሳነ መድኃኔዓለም ጋር አብሮ አለ፣ ማንበብ እንችላለን። የስዕል ትምህርት እንደተማሩ ገድላቸው ላይ ይገልጻል። ገድላቸውም በ18ኛው መቶ ክፍለ ዘመን የተጻፈ የግዕዝ ብራና ላይም ቅዱሳን ስዕላት በሙሉ አሸብርቀው እንመለከታለን። እዛ ላይም እየሳሉ ይታያል። እኛ አባት የሳሉት ቅዱስ ጊዮርጊስ ስዕል እኛ ሀገር አሁን የለም። እና አስቡት፣ እኛ ይህንን ጥናት አጥንተው ራሱ በ research አውጥተውታል ውጮቹ። እኛ ግን አባቶቻችን ይሳሉ አይሳሉ ራሱ አስቸጋሪ ሁኔታ ላይ ነው ያለ ነው ማለት ነው። እና እስከዚህ ያህል ደረጃ ደርሷል። ቤተክርስቲያን ያው ቃጠሎ አጋጥሟታል። ለዚህ አንድ ማሳያ የሚሆነን በመሀል ዘጌ ቅዱስ ጊዮርጊስ ቤተክርስቲያን በጣና ገዳማት የሚገኘው ሙሉ በሙሉ ህንፃው በ2002 ዓመተ ምህረት እንደተቃጠለ መረጃዎች ይጠቁማሉ። ይህ ቤተክርስቲያን አሁን በቅርቡ ተሰርቷል። እንደ አጋጣሚ ሆኖ በማይክል ገርቨርስ በተባለ ምሁር ያቺ ቤተክርስቲያን ከመቃጠሏ በፊት ከ2 ነው ከ3 ዓመት በፊት ፎቶ ተነስታ ነበር። ያቺ ቤተክርስቲያን ፎቶ በመነሳቷ ጥንቱ የነበረችው የተቃጠለችው ቤተክርስቲያን አሁን ቀርታለች፣ በ soft copy ማለት ነው። አሁን አዲስ የተሰራውን ቤተክርስቲያን ቀድሞ ካለው ጋር ራሱ ይሄ ራሱ አንድ የጥናት አቅጣጫ ነው፣ የጥናት ትኩረት አቅጣጫ ነው። ግን እንደዚህ አይነት ስራዬ ብሎ የሚያጠኑ ውጮች ናቸው ያሉት። እኛ ፎቶ አናነሳም። በዚህ ምክንያት ደግሞ ሲቃጠሉብን ደግሞ ሙሉ ለሙሉ ይጠፋሉ እንጂ መረጃውን የምናስመልስበት ሁኔታ የለም። ቅዱሳን ስዕላት ደግሞ እኛ አናሳትምም፣ ቤተክርስቲያን የራሷ ማተሚያ ቤት ስለሌላት ማለት ነው። እንደ መግቢያ ያክል ይህንን ችግሮችን ካየን
የቅድስት ቤተ ክርስቲያናችን ፈተናዎች ከዘመነ ሐዋርያት ጀምሮ ያለና ወደፊትም የሚቀጥል ቢሆንም ከውስጥ የሚመጣውን ችግር ለማስቀረት ግን እኛ ልጆቿ በየአቅማችን ድርሻ አለን። ዛሬ ቁብ ያልሰጠናቸው የማንነታችን አሻራዎች የሆኑት የግድግዳና የብራና ቅዱሳት ስዕላት ነገ ማናችሁ ስንባል ምስክሮቻችን ናቸውና ልንጠብቃቸው ከፍ ያለ ዋጋም ልንሰጣቸው ይገባል። የውጩን ፈተና ለመመከት ቅድሚያ የቤትን መዝጊያ ጠበቅ አድርጎ ነውና።
የውጭ ችግሮች ደግሞ አንዱ ዘረፋ ነው። ይህም የበለጠ ይብራራላቸዋል እዛ ትዕይንት ላይ። ባህል ወረራ ነው። ይህም ባህል ወረራ በተወሰነ መልኩ እስቲ እነኚህ ስዕሎቹ ላይ እንመልከት ማለት ነው። አሁን የምንመለከተው እዚህኛው ስዕል ላይ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የስቅለት ስዕሉ ነው። በዚህ የስቅለት ስዕሉ ላይ ስንመለከት ቀረብ ብለን ስንመለከተው የእመቤታችንን ስዕል ላይ አክሊለ ብርሃኑ በምዕራባውያን የአክሊለ ብርሃን ያሳሳል። አጠቃላይ የስዕል ዘይቤ ወይም ደግሞ ጭብጡ realistic ያሳሳል ዘይቤ ሆኖ የስቅለቱን ስዕል ነው የተሳለው። የሚያሳዝነው አክሊለ ብርሃኑ ሁሉ ሙሉ ለሙሉ ከውጮቹ ነው የተቀዳው፣ copy paste ነው። ይሄ አሁን ሙሉ በሙሉ ህንፃ ቤተክርስቲያን ውስጥ የትንሳኤውን የምንመለከተው ጌታችን መቃብሩ ተከፍቶለት እንመለከታለን። በወንዶች ገጽ ቦሌ መድኃኔዓለም ለምሳሌ እንደ ምሳሌ ከወሰድን 16 ስዕል ተስሏል። 16ቱም ስዕል የውጭ ስዕል ነው። የኢትዮጵያ ቤተክርስቲያን ስዕል አይደለም። ትውፊቱን የጠበቀ ስዕል አይደለም። ሌሎችም ቤተክርስቲያኖች ጥናት ተጠንቶ በመረጃ መደገፍ አለበት። ግን ሙሉ ለሙሉ ትውፊቱን የጠበቀ ስዕል አለ ብለን መደምደም የማንችልበት ደረጃ ላይ የደረስን ነው። አመት አመት ሲጨምር ደግሞ ያ ቁጥር እያሽቆለቆለ ነው እንጂ እየጨመረ የማይሄድበት ሁኔታዎች እያየን ነው። ሌላኛው ደግሞ እስቲ የምንመለከተው የሚሸጡት ስዕሎችን እስቲ እንመልከት። ገበያ ላይ የሚውሉ ስዕሎች ስንመለከት ብዙዎቻችን የለመድነው የላይኛውን ነው አይደለም። በላይኛው ገጽ ላይ ያሉት print ተደርገው laminate ተደርገው የሚሸጡ ስዕሎች አሉ። ይሄ ጥሩ ሆኖ ሳለ ግን የሚሸጡት ስዕሎች ራሱ print ኣቸው ከኢንተርኔት በቀላሉ የሚገኙ ስዕሎች ናቸው። በየገዳማቱ ተዙሮ ፎቶ ተነስቶ ቅዱሳንን ያለማስተዋወቅ አንዱ ችግር አለ። ለምሳሌ በዛኛው ስዕል ላይ ስንመለከት አሁን የምንጠቅሳቸው ስዕሎች ራሱ በስፋት ይታያሉ። ቅድምም ያልኩት ቦሌ መድኃኔዓለም የሚገኘው አንዱ የስቅለት ስዕሉም እዛ ጋር የምናገኘው ነው እና በቀላሉ እነሱ አሳትመው ኢንተርኔቱን ስለተቆጣጠሩት መረጃ መረቡን እኛ መረጃ እንኳን ስንፈልግ በቀላሉ የምናገኘው የምዕራባውያን ስለሆነ ያ ራሱ የምንጠቀመውን ስዕል ላይ ከፍተኛ ተጽዕኖ ፈጥሮብናል።
የታችኛውን ደግሞ ስንመለከት souvenir ቤቶች ወይም ደግሞ ይሄ ለቱሪስቶች የሚሸጡበት ቤቶች አሉ። ቅዱሳን ስዕላት የሚሸጡበት ቤቶች እና እነዛ ቦታዎች ላይ የገበታ ስዕሎች፣ የብራና ስዕሎች ይሸጣሉ። የሚሸጡት የእመቤታችን ስዕል፣ የቅድስት ሥላሴ ስዕል፣ የጸሎተ ሐሙስ ስዕል እና ሌሎች ስዕሎች ይሸጣሉ። ሲሸጡ ግን እንደ ጌጥ ነው የሚሸጡት፣ ለጸሎት አይሸጡም። ንዋየ ቅዱሳት መሸጫ ቤቶች በአንድ ወቅት ለዚህ ጥናት በማረግበት ጊዜ በተለያየ ቦታ እየተዟዟርኩ የጠየቅኩት አለ፣ interview ማለት ነው። እና በዚህ interview ላይ የመለሱልኝ ሰዎች በሙሉ እነኚህን ስዕሎች የማንጠቀምባቸው አንደኛ ሰው አይገዛንም ነው፣ ሰው አይገዛንም ነው። ግን እነኚህ ብራናዎቹና የገበታ ስዕሎች ከሚያወጡት እጥፍ እጥፍ በላይ ሌሎች ስዕሎች ለምሳሌ አላስፈላጊ ቦታ ላይ የሚቀመጡ ምንጣፍ ላይ፣ አሁን በዚህ ዓመት ደግሞ በጣም በስፋት ተሰራጭቶ የምንመለከተው ምንጣፍ ላይ ቅዱሳን ስዕላት እየተሸጡ ነው። 1000 ብር ምንጣፍ ላይ እየተሸጠ ነው። 300 እና 200 ብር 400 ብር ለማያወጣ ብራና ስዕል ሰው 1000 እና ከዛ ብር በላይ እየፈጀ እያወጣ ምንጣፍ ይገዛልና የሱቅ ሻጮቹ ራሱ ሀሳብ ራሱ የተጋነነ እንደሆነ በዚህ ነው የምናውቀው። ግን አንዱ ችግሩ ምንድን ነው? ሰው ይገዛናል የሚል ሀሳብ ስለሌለ ቀጥታ የምንመለከተው የብራናና የገበታ ስዕሎች በሙሉ ለቱሪስት ነው የተሸጡት። ይሄ አንዱ ከፍተኛ ችግር ነውና የዘመናችን ተሐድሶ የሚባለውም ይሄ ነው። ተሐድሶ ማለት ያለንን ወስዶ የነሱን መጫን ነውና ተሐድሶ በስዕል አንዱ የተሳካላቸው በብራናና በገበታ ስዕሎች ላይ ተሳክቶላቸዋል። ንዋየ ቅድሳት መሸጫ ላይ አናገኝም። ምንጣፍ እና ሌሎች አይነት ቲሸርት እና ሌሎች ሰው ብዙ ብር እያወጣ ያንን ይገዛል። ያንን ነው እንጂ የሚጠቀመው እነኝህን ስዕሎች አንጠቀምም። እስቲ ቤቶቻችንም ደግሞ ሁላችን እንይ ለማለት ነው። ሌላ ደግሞ ያው ምዕመኑ የምንገዛውም ደግሞ የሚሸጡልን ስለሆነ ቅዱስ ገብርኤልን የሚወክል ስዕል ለመግዛት ፈልጌ ብሄድ ያለው የምንጣፍ ስዕል ከሆነ ስለ ቤተ ክርስቲያን ስዕላት ትርጉም በደንብ ካልተማርኩ ካላወቅኩ ቅዱስ ገብርኤልን መውደዴን ብቻ ለፍቅሬ መግለጫ ብዬ ምንጣፍ ላይ ያለውን ስዕል ልገዛ እችላለሁ። እስቲ ያስቡት አሁን እንደው ይሄ ምንጣፍ የተባለውን ጉዳይ ሲቆሽሽ ምንድን ነው የምናደርገው ብዬ አጫወትኳቸው ለሚሸጡት አካላት። ያው በቃ ወጣ አድርጎ መናገር ጨነቃቸው። ግን ምን ላርገው ስላልኳቸው ብቻ መምታት ነው በዱላሉ። ይሄ ያለ ወይም ደግሞ ዝቅ አድርጎ በሁቨር ይሄ በማጽጃ ምን ማድረግ ነው ማጽዳት ማለት ነው። አቧራ አይይዝም እንዳንል ደግሞ ምንጣፍ ነው ቶሎ አቧራ ይይዛል። ስለዚህ ማቴሪያሉ ራሱ ለስዕል ወይም ደግሞ ለአገልግሎት ተብሎ የታሰበ ስላልሆነ በዚህ መልኩ ከፍተኛ ችግር እንዳለ እናውቃለን። ሌላው ደግሞ የምንመለከተው የዚህ ዘመን ችግር የምንጠቀምባቸው ስዕሎች ራሱ በሌላ ስም የሚታወቁ ስዕሎችን እስከ መጠቀም ደረጃ ወይም ደግሞ ቅድም እንዳሳየኋችሁ ቅዱሳን ስዕላቱ ተመሳሳይ ቅዱሳን ሆነው ግን በሌላ ስዕል የሌሎች የምዕራባውያን ተጽዕኖ ነው እየተመለከትን ያለ ነው፣ ባህር ወረራ ላይ ስለሆነን ማለት ነው። አሁን ይህ ስዕል ሕፃኑ ቂርቆስ ተብሎ የሚሸጥ ስዕል ነው። በመዝሙር በVCD በሚሸጡ በቅዱሳን ስዕላት በትንንሽ መልኩ print ተደርጎ ለሰው ይሰጣል። ይሄ ግን The Infant of Prague ተብሎ ምዕራባውያን የሚሸጡት ስዕል ነው። ሐውልትም ነው። ራሱን የቻለ ከፍተኛ ታሪክ አለው ራሱ። እና ይህን ስዕል ስንመለከተው በግራ እጁ ዓለምን ይዞ በቀኝ እጁ እየባረከ ብለው ኢየሱስ ክርስቶስ ጌታችንና መድኃኒታችን ኢየሱስ ክርስቶስን ለመወከል ብለው የሳሉት የካቶሊኮች ስዕል ነው። ከሕፃኑ ቂርቆስ ጋር ምንም አያገናኘው። እንደውም ልዩ የሚያደርገው ነገር እንደው የሚያሳዝነው ሕፃኑ ቂርቆስ በረከቱ ይደርብንና በቤተ ክርስቲያናችን ከጥንት ዘመን ጀምሮ ከተሳሉ ቅዱሳን መካከል ነው። የእሱ ስዕል በየዘመኑ ተስሏል። እንደው የእሱ ስዕል እጥረት እንኳን የለም። የሚያሳዝነው ግን የዚህን ቅዱስና ሰማዕት ስዕል ቤተ ክርስቲያን የስዕል ድሃ ትመስል የምዕራባውያን ስዕል ደግሞም የጌታችን ስዕል ብለው የሚሸጡትን ስዕል እየተጠቀምን እንገኛለን። ይሄ ደግሞ አንዱ ችግር ነው። ሌላኛው ደግሞ የምንመለከተው ይሄ በመሀል ላይ ያለው ስዕል ነው። ይሄ ማ ስዕል ነው? ቅዱስ ሚካኤል የሚባለው ስዕል ነው። አሁን ይሄ ቅዱስ ሚካኤል ስዕል ብዙዎቻችን የምንጠቀመው ስዕል ነው። ይሄ ስዕል አሁን ጥንታዊ የቅዱስ ሚካኤል ስዕልን ብናሳይ በዚህ ዘመን ያለ ሰውና ይሄኛውን ቅዱስ ሚካኤል ስዕል ብናሳየው መጀመሪያ አእምሯችሁ ላይ የሚመጣው የትኛው ስዕል ነው? የቅዱስ ሚካኤል ስዕል ከሶስቱ የትኛው ነው የቅዱስ ሚካኤል ስዕል? የመካከለኛው ነው አይደለም? ሁላችንም በአንድ ድምፅ የምንስማማው የመካከለኛውን የቅዱስ ሚካኤል ስዕል። ይህ የቅዱስ ሚካኤል ስዕል ተብሎ የሚጠራው መሀል ላይ የምንመለከተው ስዕል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል አይደለም። በየቤተ ክርስቲያኑ ላይ ግን ተስሏል። Print ም ተደርጎ እንመለከተዋለን በትልቁ። እንዲሁም ደግሞ ስዕሉ ራሱ ደግሞ ተስሏል ሁሉ። ለዚህ ምሳሌ የሚሆኑ ብዙ ቤተክርስቲያኖች አሉ፣ ስም መጥራት ስለማያስፈልግ ማለት ነው። ግን አዲስ አበባ ላይ ብዙ እናገኛለን። አሁን የዚህ ስዕል original ስዕሉን እስቲ ብንመለከተው ይሄ prototype የሚባለው አለ። በዚህ የአሳሳል ድርሰት መጀመሪያ ማን የሳለው ብለን ስንመለከት ጊዮዶሬኒ የተባለ በ17ኛው መቶ ክፍለ ዘመን የነበረ ሰዓሊ ነው። ይህ ሰዓሊ ቅዱስ ሚካኤልን ሳለው። ያሳለው ሰው ደግሞ አንድ ጳጳስ ነው። ይህ ጳጳስ ደግሞ የካቶሊክ ጳጳስ ነው። አሁን ስዕሉ ላይ እንደምንመለከተው ከታች ያለው ምንድን ነው? ፈረንጅ ነው አይደል? በእንደዚህ መልኩ ተገልጾ እንመለከታለን። እዚህ ጋር እንደ ሌላ አንድ ነጥብ ለመጨመር ያክል ቤተ ክርስቲያናችን ስትስል ሰይጣንን ሰው አድርጋ አትስልም። ምክንያቱም የሰው ልጅ ቅዱስ የሆነ የእግዚአብሔር መልክ ስለሆነ ማለት ነው። ለዚህም ነው ቅዱስ ጎርጎርዮስ ዘኑሲስ ይህ መልክ ከምንም ነገር ጋር ስለማይነጻጸር ታላቅ እንደሆነ የሚገልጽልን በመጽሐፉ። ስለዚህ ሰውን ለሰይጣን ወይም ደግሞ ሰይጣንን ለሰው በመወከል መሳል ቤተክርስቲያናችን በጣም ፈጽሞ የምትቃወመው ነው። ምክንያቱም በዘፍጥረት ምዕራፍ 1 ከቁጥር 26 ላይ የሰው ልጅ ክቡር የሆነ የእግዚአብሔር ስዕል መሆኑን ምሳሌ በመሆኑ ስለሚጠቅስልን ማለት ነው። ከዛ በኋላ ያ ስዕል በዚህ ድርሰት ከተሳለ በኋላ ወደ 20ኛው መቶ ክፍለ ዘመን ገደማ ከጀርባ ያለውን ተራራ ሸንተረር ተጨመረበት። በብረት ሰንሰለት ጠርቆ የያዘውን ደግሞ በሚዛን ተቀየረና በዚህ መልኩ ተስሎ ቅዱስ ሚካኤል ተብሎ print ተደርጎ ወደ ሀገራችን ገባ። ይህንን የሚቆጣጠር አካል ለምዕመን የሚያስተምር ሰው ስላልነበረ ሰውም ደግሞ ይሄ ነገር ትክክል ነው ተገቢ ነው ብሎ ቤተክርስቲያን አባቶችን ስለማይጠይቅ ቀርቦ ይሄ ስዕል አሁን በቀጥታ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እንዲቆራኝ ተደርጓል። ግን ይህ ስዕል አሁንም የካቶሊኮች ስዕል ነው። የቅዱስ ሚካኤልን ስዕል ግን በዛ በስተቀኝ በኩል ስንመለከተው ድርሳኑ አሁንም ደግሞ ልክ እንደ ቅዱስ ቂርቆስ ለመጥቀስ ያክል በስዕል በቤተ ክርስቲያናችን በከፍተኛ ደረጃ በስፋት በብዛትና በአይነት ከተሳሉ ቅዱሳን መካከል አንዱ የሚጠቀሰውም ቅዱስ ሚካኤል ነው። አንድ ወይ ሁለት ስዕል በተደጋጋሚ ብቻ አይደለም የተሳለለት ቅዱስ ሚካኤል በብዙ አይነት በተለይ ተአምሩን በሙሉ ድርሳኑ በሙሉ ተስሎለታል። እና ይህ ቅዱስ መልአክ ሲሳል በስተግራ በኩል የምንመለከተው ጥግ ላይ ያለውን ነው የምንመለከተው። በዚህ መልኩ ይሳላል። ሰይጣንም ከስር ስንመለከት ሰው ተደርጎ አይሳልም ማለት ነው። ይሄ አንዱ የቤተ ክርስቲያናችን ስዕል ነው። ግን ስንቶቻችን ያ ጥግ ጋ ያለውን ስዕል የቤተ ክርስቲያንን ስዕል እንጠቀምበታለን፣ ቤተ ክርስቲያንስ እናየዋለን የሚለው አንዱ ሀሳብ ነው ማለት ነው። ሌላው ደግሞ ይህችም ቅድስት ክርስቶስ ሰምራ ተብላ የምትሸጥ ስዕል ናት። ግን ቅድስት ማሪና ዘአንጾኪያ ነው። ለማሳየት ያክል ነው። እዚሁ የምትመለከቱት የ website ኡ አድራሻ ጭምር ነው። ስዕሉ ብቻ አይደለም፣ የ website ኡ አድራሻ ጭምር እየተመለከትነው ነው። ቅዱሳን ስዕላቱ የሚሸጡበት ነው። እዛ ላይም ቅድስት ማሪና እንደሆነች ማወቅ ይቻላል። የበለጠ እዛኛውም አውደሪው ላይ ይገለጽላቸዋል። እነኚህ ደግሞ በሙሉ ቅድስት አርሴማ ተብለው የሚጠሩ ቅዱሳን አንስት ናቸው። እዚህ ላይ ትንሽ ጊዜ ሰጥቶ መነጋገር ያስፈልጋል። በተለይ ቅድስት አርሴማ በሀገራችን የምትታወቅ ገድሏም ያለ ከሰማዕታትም ጋር በአንድነት እንዲሁም ደግሞ ለብቻውን በግዕዝ የተጻፈች ቅድስት፣ ታቦቷም ያለ ቤተክርስቲያኗም ያለ ቅድስት ናት። ይህችን ቅድስት ታዲያ እንደው አንድም ስዕል ቤተክርስቲያን እንዳልሳለችላት ከውጭ የመጣውን ስዕል በሙሉ ነው በሙሉ አምኖ እስከ መቀበል ደረጃ ደርሰናል። ይሄ ደግሞ አንዱ የባህል ወረራ ወይም ደግሞ የተሃድሶ ስራው መሆኑንም አንዱ የምናውቀው በዚህ ነው። ለምሳሌ ያክል ከላይ ያሉት ቅድስት ባርባራ፣ ቅድስት ሉሲያ፣ ቅድስት ኪሪያክ እና ቅድስት ካትሪና አሌክዛንድሪያ እንመለከታቸዋለን። ይህም ደግሞ ሌላም እያጋጠመን ያለነው ችግር ነው። ንግስት ኢሌኒ ወይም ደግሞ ስዕለ አርሴማ ተብሎ ሌላ ደግሞ በተጨማሪ የሚሸጥ ነው። በተለይ በፌስቡክ እና በቪሲዲዎችም ላይ ስዕሏም በዚህ መልኩ ሲያጋጥም እንመለከታለን። ይህም የቅድስት ኢሌኒ ስዕል ነው። ውጮቹ ንግስት ኢሌኒ ብለው የሚሸጡት ማለት ነው። ይህንን ካለን ዘንድ ትንሽ ታዲያ ቅድስት አርሴማን ስዕሉ አይደለም ወይ ወይስ አልተሳለም ለሚል ሰው ጥያቄ ለመመለስ ያክል በተለያዩ አብያተ ክርስቲያናት የተሳሉትን ስዕሎቿን በተወሰነ መልኩ ለአብነት ያህል ለማንሳት እንሞክር። ለምሳሌ ይህ ስዕል የተሳለው በአርመኖች የተሳለ ስዕል ነው። የአርመን ቤተክርስቲያን የተሳለ ስዕል ነው። ማውዙን በሚያንቀሳቅስበት ክፍል ላይ ይህ ስዕል የተሳለው ሆቫናቲያን በተባለ ሰዓሊ ነው። ይህ ስዕል የተሳለው ዊኪፒዲያ ላይ ብንገባ በቀላሉ የምናገኘው ስዕል ነው። በስተቀኝ በኩል ደግሞ የተሳለው ስዕል የምናገኘው የቅድስት አርሴማ ሆኖ ቅዱስ አጽሟ ያለበት ቦታ የምናገኘው ስዕል ነው። ይሄኛው ስዕል ደግሞ በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሳለ የቅድስት አርሴማ ስዕል ነው። ይህ ስዕል የቅድስት አርሴማ VCD በሚወጣበት ጊዜ እንደ cover ም ዲዛይንም የተጠቀሙበት ስዕላቸው ነው። ይህን ስዕል ስንመለከተው ቅድስት አርሴማ ከጎኗ ሌሎች ደናግላን በእጅ ስራ ላይ እያገለገሉ እሷም ደግሞ ቆማ በጸሎት መልክ ቆማ ተስላለች፣ እጆቿን ዘርግታ ማለት ነው። እዚህ ጋር ልዩ የሚያደርገው በአርመኖች ላይ ቅድስት አርሴማ መስቀል ይዛ እንመለከታለን። በግብጾቹ ላይ ስንመለከት ደግሞ ዘንባባ ይዛ እንመለከታለን ማለት ነው። እዚህኛው ስዕል ላይ የሚያስተውሉት ከሆነ መልአኩ ምን ለብሷል? ልብስ ለብሷል አይደለ? አክሊል ሁለቱም የአርመኑም እየሰጣት ነው። እዚህኛውም ጋር እንመለከታለን አክሊል እየሰጣት ነው። ይሄ የአክሊሉ አይነት እንደየቤተ ክርስቲያኑ የአሳሳል ዘይቤው ሊለያይ ይችላል። ዋናው መሰረታዊ ጭብጡ ግን የሰማዕትነት አክሊል መቀበሏን ለማመልከት ነው። በዚህ ሂደት ውስጥ ላይ ይሄ የተሳለው ስዕል ስንመለከት ትውፊታቸውን ጠብቀው ስለሆነ የግብፅ ኦርቶዶክስ ቤተክርስቲያን የሳሉት በእነሱ አሳሳል ዘይቤ ትውፊቱን ጠብቆ የተሳለ ስዕል ነው የምንመለከተው። በኢትዮጵያ ቤተክርስቲያንም ደግሞ በተለያየ መደብ ተስላለች። በብራና ላይ ተስላለች፣ በገበታ ስዕል ላይ ተስላለች፣ እንዲሁም የግድግዳ ስዕል ላይ ተስላለች። የተወሰኑትን እዚህ ጋር እንመለከታለን። ይሄኛው የብራና ላይ ስዕል በ15ኛውና 16ኛው መቶ ክፍለ ዘመን ገደማ የተሳለ የቅድስት አርሴማ ስዕል ነው። ይህ ስዕል ገድለ ሰማዕታት ላይ የሚገኝ ስዕል ነው። ይህ ስዕል የሚገኝበት ገድለ ሰማዕታት ከወሎ ዮሐንስ የሚባል ቤተክርስቲያን መቀሌ አቅራቢያ የሚገኝ ቤተክርስቲያን ነው። ይህኛው ስዕል ደግሞ የምንመለከተው የገበታ ስዕል ነው። የገበታ ስዕል አሁን እዚህ አውደ ርዕዩም ላይ ትመለከቱታላችሁ ምን እንደሚመስሉ ተካፋች የእንጨት ስዕሎች ናቸው። ይሄ ደግሞ በ17ኛው መቶ ክፍለ ዘመን First Gondarian በሚባለው የአሳሳል ዘይቤ የተሳለ ስዕል ነው። አጠገቧም ለቦታ ስለማይመች ነው እመቤታችን ምስለ ፍቁር ወልዳ ያለ ስዕል ነው፣ የሚዘጋ ነው። ሌላው የምንመለከተው ያክል በዚህ ደግሞ በራሻና በግሪክም ደግሞ በአሳሳል ዘይቤያቸውም ደግሞ አድርገው የሳሉት ስዕሎች አሉ የቅድስት አርሴማ። ሌሎቹም እነኛን ስዕሎች አንድ ለማብራራት ያህል አንደኛው ለብቻዋ ቆማ ተስላለች። ሌላኛው ደግሞ ቅዱስ ጎርጎርዮስ ከሳቴ ብርሃን የአርመን ቤተክርስቲያን አባትና ቅድስት አውጋንያና ቅድስት አርሴማ ጎን ለጎን ሆነው ተስለው እንመለከታለን ማለት ነው። ስለዚህ ሲስሉም ራሱ ለብቻቸው ወይም ከቅዱስ ጎርጎርዮስ ከሳቴ ብርሃንና ከአውጋንያም ጋር ከቅድስት አውጋንያም ጋር አርገው ስለዋታል። ይህንን የሳሉት የራሻና የግሪክ iconographer ወይም ደግሞ ሰዓሊዎች ናቸው ማለት ነው። ስለዚህ ቤተክርስቲያናችን ስላለች ቅድስት አርሴማን እና ሌሎችም ስለዋል። እኛ ጋር ስንመለከት መስቀል አልያዘችም፣ ጽዋ አልያዘችም፣ ዘንባባ አልያዘችም። የራሻና የግሪኮች ላይ መስቀል ብቻ ነው የያዘችው። በግብፅ ኦርቶዶክስ ቤተክርስቲያን የሳሏት ስዕል ላይ ዘንባባ ይዛለች። በአርመኖች ላይ መስቀል ብቻ ነው የያዘችው። አንድም ቦታ ጽዋ ይዛ አልተሳለችም። ጽዋ የእሷ መለያ ምልክት እንዳልሆነ አሁንም ግንዛቤ መስጠት ያስፈልጋል። በአጠቃላይ ሌሎችም ቅዱሳንም ላይ የባህል ወረራ አለ። እዚህኛው ላይ አንድ የባህል ወረራ ምን ያህል ተሐድሶ እየሰራብን እንደሆነ በስዕል እንድናውቀው ነው። ጌታችን ዓይኑን ጨፍኖ ጸለየ አይልም በመጽሐፍ ቅዱስ። ግን እዚህ ጋር የምንመለከተው ዓይኑን ጨፍኖ እንመለከታለን እየጸለየ ማለት ነው። ይህ ስዕል መጽሐፍ ቅዱሳዊ አይደለም። ግን ይህን ስዕል በየቤታችን አስገብተነው ከሆነ ይህን ስዕል ሲመለከት ያደገ ሰው ጸሎት ሲጸልይ ዓይኑን ጨፍኖ ነው ዓይኑን ገልጦ ነው? ዓይኑን ጨፍኖ ነው የሚገልጠው። ቤተ ክርስቲያናችን ደግሞ የጸሎት ስርዓቷ ዓይናችንን ገልጠን ቀና ብለን እንድንጸልይ እንጂ አንገታችንን አቀርቅረን ዓይናችንን ጨፍነን እንድንጸልይ አትመክረን። ስለዚህ ስለ ጸሎት ስርዓታቸው ጭምር ለማስተማር በእንደዚህ አይነት መልኩ ተስሎ እንመለከታለን ማለት ነው። ሌሎቹም አሁን የመሀለኛው ዋርነር ሳልማን የተባለው ሰዓሊ 500 ሚሊዮን ጊዜ ድረስ ነው ይህ ስዕል ኮፒ የተደረገው። የአሜሪካ ፕሮቴስታንት ሰዓሊ ነው። የሱ ስዕል አንዳንድ መጽሐፍቶች ላይ እኛ ሀገርም የምንመለከተው ደረጃ አለና በአጠቃላይ እነኚህ ብዙ የባህል ወረራዎች የምንላቸው ናቸው። የግንዛቤ መስጫ መርሃ ግብር ደግሞ መስጠት እና ሌሎችም እዚህ አውደ ርዕይ ላይ የተሰጡትን መፍትሄ ሀሳቦችን በአጠቃላይ መመልከቱ አሁን ላለብን ከፍተኛ የቤተ ክርስቲያን ችግር መፍትሄ ናቸው። አውደ ጥናቱን ላይም እና አውደ ውይይት መርሃ ግብሩ ላይም ደግሞ እነኝን ነገሮች በስፋት ስለምንነጋገርባቸው ለዚህ ይቆየን። ስላደመጣችሁ ቃሉት።
እነዚህ ስዕላት የውጭ ወረራው ምን እንደሚመስል ለማሳየት ያክል እንጂ ችግሩ ከዚህም በላይ ስር የሰደደና ከከተማ ጀምሮ እስከ ጥንታውያን የገጠር አብያተ ክርስቲያናት ድረስ የዘለቀ መሆኑን ካስተዋልን ሰነባብተናል። እናም ጩኸታችን ሁሉ ጅብ ከሄደ እንዳይሆንብንና የታድሶ ምንፍቅናው ሐሳብም በበር ሲከለከል በጓሮ እንዳይገባ የግንዛቤ ማስጨበጫ መርሃ ግብራትን መዘርጋት፣ የራሳችን የሆነ የቅዱሳት ስዕላት ማተሚያ ቤት መክፈት፣ ልጆቻችን ከሕፃንነታቸው ጀምሮ የሚማሩበት የስዕል ትምህርት ቤት መክፈት፣ ለቅዱሳት ስዕላቱ ምዝገባና ቁጥጥር ማድረግና ባለሙያዎችን ማበረታታት ይገባናል። እንዲያ ሲሆን ቅድስት ቤተ ክርስቲያናችን ትውፊቱንና ስርዓቱን የጠበቀ የቅዱሳት ስዕላት ቤት መሆኗን አስጠብቆ ማስቀጠል ይቻላል። ለማንኛውም ለዛሬ በዚሁ እናብቃና ሳምንት ስንመለስ ደግሞ ምዕመናን ስለ ቅዱሳት ስዕላት የሚያነሷቸውን ጥያቄዎች ሰዓሊዎችና የቤተ ክርስቲያን አባቶች የሚሰጡትን ምላሽ ይዘንላችሁ እንቀርባለን። ሰላም።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣